ይህ ጥያቄ በመጽሐፈ ሄኖክ ምዕራፍ 2 ላይና በኦሪት ዘልደት ምዕራፍ 6 ላይ ተመዝግቦ ያለውን የደቂቀ ሴትንና የደቂቀ ቃየልን ዜና መዋዕል የሚመለከት ነው። ያም ዜና መዋዕል በደብር ቅዱስ ይኖሩ የነበሩ ደቂቀ ሴት ወይም የእግዚአብሔር ልጆች የተባሉት ከደቂቀ ቃየል ወይም የሰው ልጆች ጋር ተራክቦ ፈጽመው መዋለዳቸውን የሚያዘክር ዜና ነው። አንዳንዶች ደቂቀ ሴት ወይም የእግዚአብሔር ልጆች የተባሉት መላእክት ናቸው ሲሉ ይደመጣሉ። ለመሆኑ ግን ደቂቀ ሴት የተባሉት ሰዎች ናቸው ወይስ መላእክት? ኃጢአትስ ሆኖ የተቆጠረባቸው ምንድን ነው? በአጠቃላይ ስለዚህ ርዕሰ ጉዳይ ሰፋ ያለ ማብራሪያ እንድትሰጠን።
አዎ፣ ይሄም ያው በእኛ በኢትዮጵያውያን ዘንድ መቼም የእግዚአብሔር ልጆች የተባሉት ሕይወታቸውን በምድር ላይ በስጋዊው የሚመሩት እንደ መላእክት ነው። ያ በመሆኑ ምናልባት ከዚያ ጋር አያይዘውት አስመስለው ይሆናል እንጂ የእግዚአብሔር ልጆች ብሎ የሚለው መላእክትማ በራሳቸው በኩል አሉ እኮ፣ ከሰው ከመፈጠሩ በፊት ከአዳምና ከሔዋን በፊት ነበሩ እኮ። ስለዚህ እነዚህ የእግዚአብሔርን ስርዓት ተከትለው በሱ ሕይወት ውስጥ በሱ ቃል ኪዳን ጸንተው የሚኖሩት ያው ከእሴት ጀምሮ አቤል እንደዚያ ነበር። ከዚያ በኋላ ደግሞ በሱ ምትክ ሆኖ የተገኘው እሴት ስለሆነ እሱ የእግዚአብሔር ወገን ሆኖ በሱ በኩል የተወለዱት ሁሉ የእግዚአብሔር ልጅ የተባሉ ሲሆን የእነሱ ኑሮ እንግዲህ አሁን እንዳልኩት በምድርም ላይ እኮ አሁን እኛም ራሳችን ብንሆን በመንፈሳዊ ብቃትነት ደርሰን በዚያ ደረጃ ከስጋዊው ወጥተን ወይም ስጋዊው መንፈሳዊው ነፍስ ያው እንድትመራ በመደረጉ ምክንያት በዚያ በመንፈሳዊ ሕይወት እኮ የምንከተለው ህልውናችን እንደ መላእክት እኮ ነው የሚቆጠረው። ስለዚህ እነሱም ያንን በዚያ መልክ የሚኖሩ በመሆናቸው ምክንያት ነው እንጂ እነሱ መላእክት ከሆኑማ አሁን በኋላ በጠቀስከው ደግሞ ከሰው ልጆች ከደቂቀ ማን ነው ያልከው በዚያ ውስጥ እንዴት ብለው ሊሆኑ ይችላሉ? ማለት ጋብቻ ወይም ግንኙነት ሊፈጥሩ እንዴት ይቻላል? አብሮ ሊሄድ የማይችል ነገር ነው። እንዳልኩት የደቂቀ ሴት ልጆች የእግዚአብሔር ልጆች ያሰኛቸው ሕይወታቸው እንደ መላእክት ያው በመንፈሳዊው ደረጃ የበቁ ሆነው ስጋቸውም ነፍሳቸውም በዚያ አንድ ሆኖ በእግዚአብሔሩ ስርዓት የሚኖሩ በመሆናቸው እንደ መላእክት ስለሆኑ ነው እንጂ እነሱ ሰዎች ናቸው። የአዳምና የሔዋን እንደኛ ሰዎች ናቸው። ቅድም እንዳልኩት የሴትም ሆነ የእሱ ልጆች የሆኑት ሁሉ እንግዲህ ያው በቃል ኪዳን ውስጥ ያሉት ሁሉ እንደተጠቀስ ነው። ሄኖክ ሁሉ በዚሁ በእግዚአብሔር ልጅነታቸው የእግዚአብሔርን ሕይወት የሚኖሩ በመሆናቸው ኑሯቸው እንደ መላእክት ነው ማለት ነው እንጂ ሰዎች ናቸው። ቅድም እንዳልኩትም ሰዎች ካልሆኑ እንዴት ከዚህ ዓለም ከሰው ልጆች ሴቶች ጋራ ተጋቡ እና ልጆች ወለዱ እንዴት ሊባል ይቻላል? መላእክት ይሄ ባህሪ የላቸውም። ይሄ በሰውነት የተፈጠሩ ሰዎች ናቸው። በአካለ ስጋ የአዳም ልጆች ናቸው፣ የሔዋን ልጆች ናቸው እንጂ መላእክት ባህሪ የላቸውም። እንዴት ሊሆን ይችላል? አያስኬድም ማለት ነው። እና በዚህ በኩል ተጋቡ በሚባልበት ጊዜ እነዚህ የእግዚአብሔር ልጆች ይሄ ነው እንግዲህ ጥንቃቄው፣ ቅድም ያልነው አይነት ነው። እነዚህ ሁሉ በኋላ ሌላ ችግር ውስጥ የገቡት እና በኋላም አብርሃምና ሌሎቹም ያው እነ ሎጥ ሁሉ ብዬ ያነሳሁት የቅድሙ ለዚህ ነው የተጠነቀቁት። ማለት እነሱ የእግዚአብሔር ልጆች ሆነው በእግዚአብሔር ስርዓት በእግዚአብሔር ሕይወት ውስጥ የነበሩ ስለሆኑ ይሄ የስጋ ፈቃድ መጠንቀቅ ያለብን ይሄ ነው። እንግዲህ ሰይጣናዊውም ነገር እንዲገባ እና ሰው ሁሉ ወደ ሌላው ክፉ ዓላማ እንዲሄድ የሚያደርገው ይሄን የስጋ ፈቃድ ግዳጅ ሆኖ በዚያ ግዳጅ መሰረት ይሄ እንዳይፈጸም ብለው በሰዎች አእምሮ ውስጥ እንዲቀረጽ እንደ ኃጢአት እንዲቆጠር በመደረጉ ምክንያት ያንን ምክንያት አድርጎ ነው ዲያብሎስ በሰዎች ላይ ይህን ያህል ኃይል እንዲኖረው የሆነው። እንዳልኩት ስጋ ወደሙ በሉ በንጽሐ ጠባይ ያደጉትን ሕፃናት ወንዱንም ሴቱንም ለአቅመ አዳም ለአቅመ ሔዋን ሲደርሱ በዚያ ምክንያት በውስጣቸው የሚፈጠረው የጋብቻ ፍላጎት እንግዲህ የሴት ፍላጎት ለወንዱ ለሴቷም የወንድ ፍላጎት ያ እንደ ኃጢአት በመቆጠሩ ምክንያት ምን ጣጣ ምን ነገር እንዳስመጣ ባለፈው ገልጫለሁ፣ ዘርዝሬያለሁ። እና በርኩስ መንፈስም በኩል የክፋት ኃይል ይህን መሳሪያ አድርጎ ነው ማለት በዚህ ሲገደድ በአንድ በኩል አሁን እንደተባለው የራስ ከሆኑት የቅርብ ከሆኑት በዚህ ከሚያምኑት ጋራ መጋባት ወይም ያንን ስጋ ፈቃድን መፈጸም ኃጢአት ነው ስለተባለ በግድ ያ ደግሞ መደረግ ስላለበት ወደ ሌላ ይወስዳል፣ ወደ ባዕዱ ጣዖት አምላክ የሰይጣን ወገን የሆነው ወንዱም ወደዚያ ይሄዳል ማለት ነው። ልክ ያ ነው እነሱም ዘንድ የሆነ። በዚያ ጊዜ እነሱ የራሳቸው ሆኑት እና አብርሃም እንዳደረጉት በራሳቸው የሚያምኑትን ከራሳቸው ወገን ያንን ፈቃደ ስጋቸውን በንጽህና ሆነው በቅድስና ነው፣ ያ ቅዱስ ነገር ነው። ባለፈውም እንዳልኩት እኮ ያን ፈቃደ ስጋ በዚያ ሁኔታ ሲፈጸም ኃጢአት አይሆንም። እግዚአብሔር ኃጢአታቸውን አያስብባቸውም የተባለው ይሄ ነው። እንዳልኩት እኮ በዚያ አይነት የተገኙትን እነ አብርሃምን እነ ያዕቆብን እነ ዳዊትን ሁሉ ኃጢአት ነው አልተባለም የሰሩት ነገር እኮ። እንዲያውም ያለ ኪዳን ሁሉ አበቃቸው ተመረጡ እኮ። እና እነ ሎጥም ያን ሁሉ በማድረጋቸው ኃጢአት ሰሩ አልተባለም፣ ሊሆንም አይችልም። እና ለምንድን ነው በኋላ የነበሩት የተጠነቀቁት? ምናልባት በዚያ ምክንያት እኮ በሰውነታችን በስጋዊ ፈቃደኛ ፍላጎት በኩል ያንን መቆጣጠር ማስቀረት አይቻልም። ስለዚህ ያንን በምግባር ለመፈጸም ያለው ፋንታ እንግዲህ ሌሎች ጣዖት አምላኪዎች ወይም ሌላ የሰይጣን አገልጋዮች ይሆን ወይም ከእግዚአብሔር ሕይወት ውጪ ወደሆኑት ሄዶ ያን መፈጸም ነው ማለት ነው። ያ ነው የሰይጣን ኃይሉ። ዛሬም እኮ የኛ በሆኑት ላይ ሁሉ ችግር የደረሰው ይሄ ነው። ለምሳሌ ሌላ ሃይማኖት ያላቸውን ሁሉ ሄደው ያገቡ የለም እንዴ? ይጋቡ የለም? ለምን? ይሄ ስለተከለከለ የሚመስላቸውን በውስጣቸው ስለማያገኙ ያገኙት ከሌላው ስለሆነ ያንን ይፈጽማሉ። እና በዚያ ጊዜም እነዚህ የሰው የእግዚአብሔር ልጆች የተባሉ ደቂቀ ሴት የሰውን ልጆች ሴቶች ልጆች ቆነጃጅት አይተው ወደዚያ በመሄዳቸው ኃጢአት ነው የሆነባቸው። ጠፉ እኮ፣ ያው ከእግዚአብሔር ሕይወት ውስጥ ወጡ ማለት ነው። ያንን ያላደረጉ ናቸው የቀጠሉ፣ እንደነ ኖህ እንግዲህ አይነት ከኖህም በኋላ እንደነ መልከ ጼዴቅ ያሉት ናቸው የቀጠሉት። አደጋው ይሄ ነው። እና ሎጥ ሁሉ እንግዲህ ለምንድን ነው ከልጆቻቸው ጋር ግንኙነት አድርገው ልጅ እስከ መውለድ የደረሱት? ያላቸው እድል እኮ ከዚያ ወጥተው በቃል ኪዳን ሃይማኖታቸው ከእግዚአብሔር ጋር ያላቸው የእውነትና የመንፈስ አምልኮ ትተው በዚህ ተገደው ከሌላ ጣዖት አምላኪ የሰይጣን አምላኪ ጋራ ግንኙነት አድርገው ከዚያ ልጅ ያንን ሃይማኖታቸውን ወይም ቅድስናቸውን አጡ ማለት እኮ ነው። ልክ እነዚሁ እንደሆኑት እነሱም ይሆኑ ነበር። ምናልባት የሎጥ ሚስት የልጆቹ እናት የዚህ አይነት ስሜት ነበራት ማለት ነው። ያ ስላለ ይሆናል ከነሱ መካከል ተለይታ ጨው ሆና የቀረችው። ይሄ ለዛሬ ላለነውም ማስጠንቀቂያ እኮ ነው። የእሷን ሁኔታ የያዝን እንዳለን መጠንቀቅ አለብን። ዓለሙ ዛሬ በሙሉ የተበላሸ ነው። የስጋ ፈቃዳችንን ይህንን በመንፈሳዊ ኃይል ተቋቁመን ካላስቀረነው በዚህ ምክንያት ተገደን ያው ያልሆነ ሃይማኖት ውስጥ ያለ ውስጥ በዚህ አይነት ግንኙነት እንዳናደርግ ሰይጣንም በዚህ አይነት ድል እንዳያደርገን በጣም መጠንቀቅ አለብን። ለዚህ ነው ባለፈው ጊዜ በተናገርኩት ምናልባት ተገደን አንድ ነገር አይነቱን ማድረግ አስፈልጎን ምናልባት ማናደርገው ከሆነ ያቺን ወይም ያንን የዚህ ካፋይ የሚሆነንን ተባባሪ ወገን እኔ የማደርገው ይሄንን በዚህ በዚህ ነው ብሎ አስቀድሞ ቢቻል ያንን ወገን ወደዚህ ሃይማኖት ማምጣት አዎ የሚቻልበትን መንገድ አድርጎ በዚህ መንገድ ይሄንን ተከትለው የፈጸሙም አውቃለሁ፣ ታውቀዋለህ። በህዋ ሰሌዳችንም ሆነ በዚህ በፌስቡክም ላይ ችግራቸውን እየገለጹ በዚህ ረገድ የሚያደርጉትን ሁሉ ተከታትለናል። እንግዲህ እኛም የሰጠነው ምክር ይሄ ነው። እንግዲህ በተቻለ መጠን ያ ወገን ሴትም ሆነች ወንድ በተቻለ መጠን ይሄንን በራስ በኩል ያለውን የእምነት አቋም በመግለጽ ያችን ሰው ወይም ያችን ሴት ወይም ያንን ሰው እኮ እግዚአብሔር ያለ ምክንያት አይደለም ያገናኘን እኮ በዚህ ደረጃ ማለት በሌላ ሳይሆን ከሌላው አልፎ እኮ እስከዚህ መተሳሰብ ከመጣ እንግዲህ የበለጠ መቀራረብ አለ ማለት ነው። እና ያን ግንኙነት እግዚአብሔር እንዲሆን ያደረገው እንደው ተገናኝቶ ለመነጋገር ለመተዋወቅም የአንዱን ወገን የዳነውን ያዳነው ያልዳነውን ለማዳን እድሉን መስጠቱ ነው። ስለዚህ የፈቃደ ስጋችንን ከመፈጸም ይልቅ ማስቀደም ያለብን የእግዚአብሔሩን መልእክት ነው። አዎ እኔ ወድጄሃለሁ፣ ወድጄሻለሁ፣ እንዲያውም ለዚህ ዓላማ ነው የምፈልገው። ግን ይሄን ለማድረግ ፍላጎት ቢኖረኝም በቅድሚያ ይሄ ነው የምፈልገው፣ ሊሆን የሚገባው ይሄ ነው። አንቺ ጋር ካንተ ጋር ወይም ይሄን አይነት ግንኙነት ለማድረግ በስጋዬ ብቻ አይደለም በነፍሴም በመንፈስም ጭምር ሊሆን ስለሚገባ እኔ ለበቃሁበት እዚህ አንተም አንቺም መብቃት በእኔ በኩል ያለ ምክንያት አይደለም የተገናኘ ነው። ምናልባት ከስጋዊ ፈቃድ ይልቅ ለዚህ ለዘላለማዊ ሕይወት የሚያበቃ ደረጃ ላይ እንድንደርስ ነው ያገናኘን እግዚአብሔር ብሎ ይሄን በመግለጽ በዚህ መልክ ነው ሊፈጸም የሚገባው። ምናልባት ይሄ ካልሆነ ግን በመንፈሳዊው ኃይል ያንን መቋቋም ነው። ደግሞ ይቻላል። የመንፈስ ኃይል ሁሉን ነገር ማድረግ ይችላል። አይቻልም እንዳይባል አሁን እንዳልኩት መብል መጠጥ አለ። ለምሳሌ ሰውነታችን መብላት መጠጣት ይፈልጋል። ስንጾም አንድ ቀን ሙሉ መጾም እንችላለን፣ 24 ሰዓት ከፈለግን 2 ቀን 3 ቀንም መጾም እንችላለን። በሌሎቹም እንደታየው 40 ቀን መጾም ይቻላል። እነ ኤልያስም እነ ሙሴም አድርገውታል እኮ። አባቶቻችንም በሕይወታቸው ሙሉ እኮ የሚጾሙ አሉ። እናቶቻችን ይቻላል ማለት በመንፈስ ስንሆን ስጋን መቆጣጠር ይቻላል። ግን ያ ስሜት ምናልባት ሲመጣ ምናልባት እግዚአብሔር የፈጠረው ነው። ይሄንን ለምን አመጣው ስሜቱ እና ያንን ፈቃደ ስጋው የሚነሳሳው ደግሞ ወንዱም ሴቷን ሲያይ ሴቷም ወንዱም መገናኘት በብዙ ምክንያት ይሆን ያ ለበጎ ነው ብለን መውሰድ አለብን፣ ለክፉ አይደለም። ያ ስሜት የተነሳሳ ለክፉ ነው የሚባል ትርጉም በምንም መንገድ የለም። ያ ከሆነ ደግሞ ለበጎ ይሄ ነው መንገዱ በሚል በዚህ አይነት ያንን ለምን ይሄንን አድርገውታል፣ ደጋጎቹ ፈጽመውታል በብዙዎቹ። ከዚህ ለመዳን ነው እንኳን ይህን ጥያቄ ያነሳኸው። የመጀመሪያዎቹ እንኳን እንዴት ወደቁ በዚህ ጉዳይ? በራሳቸውም መንፈሳዊ መቋቋም ይችሉ ነበር። ምናልባት እንዴት አድርጎ ሰይጣን ዲያብሎስ የእግዚአብሔር ልጆችን እንዴት እንደሚማርክ መመልከት ነው። ዛሬ እኮ ባለው ዓለም ላይ ከዚያ የባሰ አይደለም እንዴ ዛሬ ያለው ይሄ ማለት እንዴት ሆነው ነው እነዚያ የሰው ልጆች ቆነጃጅት የቀረቡት? በመላእክት ደረጃ የእግዚአብሔር ልጆች ተብለው በዚያ ህይወት ያሉትን እነዚያ ወገኖች እንዴት ለመማረክ እስከመቻል ደረሱ? እንግዲህ ዛሬም ያ ይካሄዳል። ያ ስለሚካሄድ እያንዳንዳችን እንግዲህ ኪዳናውያን ኪዳናውያት ሁሉ እንዲህ አይነት ፈተና አለ። ስለዚህ በዚህ ጊዜ ይሄ በሚደርስበት ጊዜ በዚያው በመንፈሳዊ እግዚአብሔር በሰጠን ኃይል ጸጋ ተጠቅመን ከዚያ መዳን አለብን ማለት ነው። እና እነሱ ያው ያንን ስለፈጸሙ ጠፉ ማለት ነው። ዛሬ ለእኛ ግን ይሄው እንዲህ ያለው ማስጠንቀቂያ አለ። ይሄ በመኖሩ ምክንያት በሌሎች ዘንድ የሚባለው አይደለም እኛ የምንቀበለው ማለት ይሄ በውስጣችን የሚፈጠረውን ይሄን ስጋዊ ፍላጎት በፍጹም ወደ ክፉ እንዳንተረጉመው በመጠንቀቅ አለብን። ስንቆጣጠረውም ክፉ ነው ብለን አይደለም። እሱን እንዲህ በምንልበት ጊዜ መጠንቀቅ ያለብን ምንድነው? ፈጣሪያችንን ነው የምንወቅሰው። እንዴት እንዲህ አድርጎ በውስጣችን እንዲህ አይነት ስሜት እኔ የእግዚአብሔር ልጅ ነኝ ተብዬ በእግዚአብሔር ልጅነቴ፣ በእግዚአብሔር ክህነቴ፣ በእግዚአብሔር ነጋሲነቴ፣ በእርሱ መንግስት ዜግነቴ እንዲህ መኖር የምፈልገው እንዲህ ያለውን ነገር እንዴት በእኔ ውስጥ ይፈጥርብኛል ብለን ራሳችንን ችግር ውስጥ ማስገባት የለብንም። ይሄ ለደግ ለመልካም ነው የተፈጠረው ብለን ነው ማሰብ ያለብን። ለመልካም በመሆኑ እንቆጣጠረዋለን። እንደ ማንኛቸውም ነገር እኮ ዝም ብለን አይደለም። ብዙ ነገር እኮ በስጋችን የሚያስፈልጉን የሚያጓጉ ከዚያ የበለጡ እኮ ብዙ ነገሮች አሉ። ገንዘብ ራሱ፣ እውቀት ወይም ይሄ እንግዲህ በትምህርት በኩል የሚባለው ነገር ያ ራሱ እኮ የሚስብ እኮ እኔ ከሌላው በላይ በልጬ መገኘት እድሉም ሊቀርብልህ በነፃ ትምህርት ተብሎ ተማር ተብሎ ብዙ እልፍ ገንዘብ የሚወጣበትን እድል ይሰጥ ይሆናል። በዚህ ጊዜ ራሱ ትልቅ ፈተና ነው። ገንዘብ ይቀርባል። ይሄን ያህል እልፍ ገንዘብ ይሰጥሃለሁ፣ ይሄ ቀርቦልሃል በዚህ ተብሎ ሲባል ያ ራሱ ከዚያ የበለጠ ፈተና አይደለም እንዴ? ወይም ስልጣን እሰጥሃለሁ በሌሎች ላይ የበላይ ሆነህ እንዲህ እንድታደር ስልጣኑን ኃይሉን እሰጥሃለሁ ተብሎ ይቀርባል እኮ። ይሄ በራሱም ሰይጣን ያቀረበለት ነው ለጌታችን ኢየሱስ ክርስቶስ። እንዴት አድርጎ ድል እንዳደረገው ያው እናውቃለን። ዛሬም እኮ ለእያንዳንዳችን ይሄ ነው። ራሳቸው ሴቶቹ ለወንዱ ሴት ለሴቷ ወንድ ይቀርብላቸዋል እኮ ዛሬ እንደሌላው ነው። ፈተና ሆነው የሚቀርቡት ለማጥመድ ልክ በእነዚህ ደቂቀ ሴት የተባሉት እንደ መላእክት የሚቆጠሩት የእግዚአብሔር ልጆች እንዳሸነፏቸው በሴት ዛሬም እኮ በሴቶች እኮ ይላካሉ ለወንዱ ቆነጃጅቱ፣ ለሴቶቹም እንደዚሁ ወንዱ ይላካል እኮ። በዚህ ጊዜ እንዴት የምንቋቋመው እንችል የለም። አሁን እንዳልኩት በገንዘቡም በእውቀቱም በሰብአዊው ትምህርት ማለት ነው፣ በስልጣኑም በሌላው ሁሉ የበለጠ የሚያጓጓ ለስልጣን ብሎ አይደለም፣ ለገንዘብ ተብሎ አይደለም፣ ወይም ለእውቀት ተብሎ አይደለም። እንዲሁ ዛሬ ሁሉ ሃይማኖቱን እየሸጠ እየለወጠ እግዚአብሔርን ክዶ ለሌላው አገልጋይ ባሪያ የሚሆነው የፈተናው በዚህ ብቻ አይደለም ማለት ነው። ብዙ አይነት ፈተና አለ። ያንን ግን መቋቋም እንድንችል እግዚአብሔር መንፈሱን ሰጥቶናል እና በዚህ መበርታት ነው ማለት ነው።
እግዚአብሔር ይስጥልኝ። እንግዲህ በድጋሚ እግዚአብሔር ይስጥልኝ።